ምንድን ነው?
አንተ ጌጥ አደረከው እኮ ምንድን ነው?
በረኪ ፈልጌው ነው። ልብስ ሊያዘው፣ እኔ ሊያዘው።
ልብስ ልታጥብ ነው እሺ ልቀቀው።
እኮ እኔ ሊያዘው አለ።
ምንድን ነው ይሄ?
ኤሚዬ በእናትሽ አንድ
አረ ይደፋል። በእናታችሁ እጃችሁ ይሸታል።
እዚህ በህይወት እስካለው ድረስ እሷን የሌላ ሆና ማየት አልፈልግም። እሷን ሌላ ሰው ሲቀማኝ ማየት አልፈልግም። እሷን ማንም እንዲነካብኝ አልፈልግም።
ላነበው ነው። ለምን ልብስ እንደሚሆን ባቡ ችካት ትበላ።
እኔ ፈልጌ ነው የገዛሁት። አይ ለምን
አቦይ በእናትህ በስነ ስርዓት
ምን ሆናል?
እዚህ ዓለም ላይ ስንኖር የምንፈልገውን ሰው ካላገኘን፣ የምንፈልገውን ነገር ካላደረግን እኛ እዚህ ዓለም ላይ መኖራችን ምንም ጥቅም የለውም። Useless ነው የሚሆነው። Useless። የምናፈቅረውን የምንወደውን ሰው ካላገኘን ምን ጥቅም አለው? ጽፌላታለሁ፣ ደውዬላታለሁ፣ ብዙ ነገር የአቅሜን ጥሬ ያለው ከኔ ምን እንደጎደለ አላቅም። ግን እሷ ምንም ለኔ ልትሆነኝ ወይ ደግሞ እኔ ለእሷ እንደማልገባት አይነት ስሜት እየተሰማት ያለበት ሁኔታ ያለም ይመስለኛል። ምናልባትም ዝና ስላለ ወይ የሆነ ነገር ስላለ ከሁሉም የበላይ ነኝ አይነት ስሜት ተሰምቷት እንደሆነ እንኳን ይህንን ቪዲዮ ስታየው እሷ የኔ እዚህ ዓለም ላይ አለመኖርና የኔ እዚህ ዓለም ላይ አለመቆየት ለእሷ ደስታ የሚፈጥርላት ከሆነ ይበጃት፣ ይስማማት። አዎ ብዙ ጊዜ ሞክሬያለሁ። ኢንስታግራም ላይ፣ ቲክቶክ ላይ፣ የተለያዩ social media ዎች ላይ እሷን ለማናገር ያቅሜን ጥሬያለሁ። ግን አሁን ላይ እሷን አጥቼ ከምኖር፣ እሷ የሌላ ሆና ከማያት እኔም በቃ ወደማልቀርበት ምድር ላይም እየደላኝ የተስማማኝ አይደለምና ምኖረውም ህይወት ደስታ እየፈጠረልኝ ሀሴት እየፈጠረልኝ እየሆነ አይደለምና ወደማልቀርበት ወደ አባቴ ጋር መሄድ እፈልጋለሁ። ወደ ፈጠረን ወደ ፈጣሪያችን ጋር መሄድ እፈልጋለሁ። ምናልባትም እዛ የምንገናኝበት ነገር ሊኖር ይችላል። እሷም ቀኗ ደርሶ ከኔ ጋር የምትገናኝበት ጊዜ ሊመጣ ይችላል። እዛው ፈጣሪያችን ጋር ተገናኝተን ያለውን ነገር እንትን እንላለን እንጂ እኔ እዚህ በህይወት እስካለው ድረስ እሷን የሌላ ሆና ማየት አልፈልግም። እሷን ሌላ ሰው ሲቀማኝ ማየት አልፈልግም። እሷን ማንም እንዲነካብኝ አልፈልግም። Even እንኳን live ገብታ አጠገቧ ወንድ ልጅ ቆሞ እንኳን እንዲያወራ አልፈልግም። ይህንን ነገር ደግሞ እሷ እየተረዳች አይደለምና ለጓደኞቼም ነግሬያቸው ይሄንን ነገር ራሴ ላይ እርምጃ መውሰድ ካለብኝም ለአንዴና ለመጨረሻ ጊዜ ያለውን ነገር በሙሉ የሚያመጧትም ከሆነ ያምጧት፣ ማያመጧትም ከሆነ ምንም ማለት አይደለም። ህይወትን ማጥፋት በጣም እዚህ ዓለም ላይ በጣም ቀላሉ ነገር ነው። በአፌ ነክቼዋለሁ። ትንሽ ቆይቶ ግን እጠጣዋለሁ የማየው ነገር ከሆነ። እኔና እሷን የሚለያየን ነገር ማንኛውም ነገር ስለማልፈልግ ይሄንን ነገር ጓደኞቼም ፈልገው የሚያመጡበትም እኔና እሷ የምንገናኝበትም አብረን የምንሆንበትም even እስከ ትዳር ድረስ በህይወት ከእሷ ጋር ልጆች ወልደን ጥሩ ነን ቤተሰብ መስርተን የምንኖርበት ነገር እስካልተመቻቸ ድረስ እኔ እዚህ ዓለም ላይ መቆየት አልፈልግም። ዛሬም ሆነ ነገም ራሴ ላይ እርምጃ ከመውሰድ ምንም ወደ ኋላ አልልም። ነግሬያቸዋለሁ በተደጋጋሚ። ቀላል ነገር ነው ራስን ማጥፋት። ራስን ከዚህ ዓለም እንትን ማለት በጣም ቀላል ነው። አድርጌዋለሁ ከዚህ በፊትም፣ ያው አሁንም ደግመዋለሁ፣ ጠጣዋለሁ።
ቀላል ነገር ነው። አሁን አፌ ውስጥ ነው አይደል ያደረኩት። ትንሽ ቆይቼ ግን ውጠዋለሁ። ከዚህ በፊት ግን ብዙ ከኔ ጋር ጊዜ ያሳለፉ ሰዎች አሉ። ብዙ ከኔ ጋር የቆዩ፣ ብዙ ከኔ ጋር አብረውኝ በደስታዬም በሀዘኔም ያሉ ሰዎች አሉና እነዛን ሰዎች ለአንዴና ለመጨረሻ ጊዜ ማግኘት እፈልጋለሁ ጓደኞቼ። ይህንን አስመልክቶ ደውልላቸውና ያለሁበትን ነግራቸዋለሁ። ከዛም በኋላ የሚያደርጉትን ያደርጋሉ። የሚያገናኙም ከሆነ አንድ ነገር እንዲያደርጉልኝ ነው የምፈልገው። በቃ ይሄንን ነው የምፈልገው። ወይ ወይ
ወይ፣
እንዴት ነህ?
ሄሎ፣
ይሰማኛል።
ሰላም፣
እንዴት ነህ?
ምንድን ነው ድምፅህ?
ምንም ዝም ብሎ ነው።
ዝም ብሎ ማለት አሞ ነው?
ኧረ አላመመኝም።
እና ምንድን ነው? ኧረ በጣም ከእንቅልፍ ተነስተህ ነው?
አይደለም።
እና ምን እሺ፣ ምንድን ነው?
እዩ፣ ምናልባት አንተ ከዚህ በፊት በእንደዚህ አይነት ነገር እንትን ብለኸኝ አታውቅምና ዛሬ አንድ ነገር ሁላችሁንም አንድ ነገር ልነግራችሁ እፈልጋለሁ። እስከ ዛሬ ብዙ ነገር አድርጋችሁልኛል፣ ብዙ ውለታ ውላችሁልኛል። ምናልባትም የእናንተን ውለታ ከፍዬም ምንም ማድረጌ
ምንድን ነው? አንተ ለምንድን ነው የምታስጨንቀኝ? ምንድን ነው የተፈጠረ ነገር አለ?
እዩ ቃኔ አንድና አንድ ነገር ልነግራችሁ እንደምወዳችሁ ነው መናገር የምፈልገው። አንድና አንድ ነገር።
ኧረ እኛም እንወዳለን፣ በጣም ነው የምንወደው። ምንድን ነው አንተ ደግሞ አይ ለምንድን ነው የትም ያለበት ቦታ ንገረኝ።
እኔ በቃ እንዲህ ነው እንዲህ ነው ማለት አልፈልግም፣ ግን ብዙ ያልነገርኳችሁ ነገር አለ። እነዛን ነገሮች የማይስተካከሉልኝ ከሆነ፣ ማስተካከል የማትችል ከሆነ፣ እናንተ ማስተካከል የማትችሉ ከሆነ እጄ ላይ ያለውን ነገር
ነው ማስተካከል ማንችለው። እኛ የምናስተካክለው አይነት ነገር ከሆነ ይስተካከላል፣ ችግር የለም። አሁን ምንድን ነው የተፈጠረ? የደበከን ነገር ነበር ነው?
በቃ ብዙ ያልነገርኳችሁ ነገር አለና ያንን ነገር ማስተካከል የማትችሉ ከሆነ እኔ በቃ እዚህ ዓለም ላይ መቆየትም መኖርም አልፈልግም። ህይወት በእንደዚህ አይነት ሁኔታ እንትን የምትል
ምንድን ነው አንተ እንደዚህ አይነት ደረጃ ደርሰህ የምትደውልልኝ ምንድን ነው የሆንከው? የት ነው ያለው አሁን ንገረኝ። ምንድን ነው በህይወት ምናምን ትላለህ እንዴ? ምን አይነት ቀልድ ነው የጀመረው?
ጣሊያን መናፈሻ አካባቢ ነው ያለሁት።
መጣሁ። እነ ማን አለ አብሮ?
ማንም የለም፣ ብቻዬን ነኝ።
መጣሁ።
ያለውን ነገር ለሁሉም ጓደኞቼ ማሳወቅ መንገር እፈልጋለሁ። በቃ ይህን ነገር እንዲያውቁልኝ ነው የምፈልገው። ሁሌም ቢሆን ህይወት መራራ ናት። ህይወት አስቀያሚ ናት። እኛ የምንፈልገውን ለምንድን ነው ማናገኘው? እኛ የምንፈልገውን ለምንድን ነው እንትን ማንለው? ሁሌም ጥያቄ፣ ሁሌም ሁሌም ጥያቄ የሚሆንብኝ ነገር ሁሌም።
አንተ
አየ
ምን እሺ ነው? ሰላም አትለኝም እንዴ? ልብስ ልታጥብ ነው እንዴ? ልብስ ምንድን ነው? ለምን ገዛው?
ቶ ፈልጌ
አንዴ ልቀቀው እስኪ።
ፈልጌ ነው
እኮ እሰጥሃለሁ። ምን ልብስ ማጠቢያም ከሱቅ ሄጄ አልገዛም? ርካሽ ነው ባይዘው። አንዴ ቋ አንተ ያማ ቋ አንዴ እሺ እሺ በለኝ።
ቶ ቶ ፈልጌ ነው።
ቋ አንዴ እኔ ላነበው ነው። ለምን ልብስ እንደሚሆን ባቡ ችካ አትበላ አንተ።
እኔ ፈልጌ ነው የገዛሁት። ኧረ እዩ ተው።
ቆይ ልቀቀው።
ፈልጌው ነው። እግዚአብሔርን እዩ፣ አትታገለኝ። ማርያም ስጠኝ። እዩ፣ በእግዚአብሔር ስጠኝ።
አንተ እንዳልወረወረው እግዚአብሔርን
ስጠኝ። ፈልጌው ነው። ፈልጌው ነው።
እኮ እሺ ፈልገው እሺ እሰጥሃለሁ። ቆይ አንዴ ምንድን ነው
ፈልግ፣ በቃ አልነግርህም። እንትን ካልኩኝ አልነግርህም። ምን ልነግርህ የነበረው ነገር በሙሉ አልነግርህም
እኮ ምንድን ነው? አንተ ደግሞ ሰው ምን ማስጨነቅ ለምን ነው የማትነግረኝ?
ካልሰጠኝ አልነግርህም። በቃ ሁሉንም ነገር።
እናቴ ትሙት በጣም የሚያናድድ ነገር ነው እያደረክ ያለው። ደውዬላችኋለሁ እንዳለ ጀማው ጋር ደውያለሁ፣ ይመጣሉ። በጣም የምታወራው አወራር ምናምን በስልክ ራሱ አልተመቸኝም። በረኪና እጅ ላይ እስከመያዝ ድረስ ምንድን ነው?
ስጠኝ እዩ። እኔ ብዙ ያልነገርኩህ
እኔ እሰጥሃለሁ። እስቲ ምንድን እኔ ደንግጬ ምናምን ደውዬላችኋለሁ። ለና ኤሚም ለእነ እንትናም ደውያለሁ። ያልደወልኩ ስልካቸው ራሱ የእነ አቤል አልሰራም ብሎኛል። ምንድን ነው የተፈጠረው? ጭራሽ የእነሱ ስልክ ሳይሰራ ሲቀር በጣም ነው የደነገጥኩት። እነሱ ልጠይቃቸው ምንድን ነው የሆነው ብዬ ማለት ነው። ምንድን ነው በረኪናውን ደግሞ አንተው ምን ሊያደርግልን ያስከው ባያደርግ እሰጥሃለሁ እኮ አሁንም እኮ ነው ያለ እንደ የሰጠሁህ።
ፈልጌው ብዙ ያልነገርኳችሁ ነገር አለ። ብዙ መናገር የምፈልገው ነገር አለ። እኔ እዚህ ዓለም ላይ ብዙ ነገር ያጣው ሰው ነኝ። ብዙ ነገር የጎደለብኝ ሰው ነኝ።
እኮ አይደለም ከዚህ በፊት ችግራችንን በራሳችን ተወያይተን መፍታት እንችላለን፣ በውስጥ አትያዝ ምናምን ተባብለን አላወራንም እ ምንድን ነው ከዚህ በፊት ከነበረው ከባድ ችግር የተፈጠረ ከባድ ነገር ምንድን ነው? እስቲ ንገረኝ።
ፍቅር የሚባል ነገር አለ።
ፍቅር አቦዩ ሙዳ ተያዛ በእናትህ። ስለምን ፍቅር ነው የምታወራው? እ ምንድን ነው የምን ፍቅር ነው? ለፍቅር ነው ያስከኝ ስጦታ ልሰጣት? ምንድን ነው አንተ ለምንድን ነው የማታወራኝ? ምንድን ነው በእናትህ እያስጨነቀኝ ነው። አይጭ እኔ እሰጥሃለሁ እኮ ግን አይደለም። ወይ ምንድን ነው ምን እሺ፣ የምን ፍቅር ነው እስቲ ንገረኝ። ከመቼ ጀምሮ ነው ፍቅር ደግሞ? ስለምን ፍቅር ነው?
እኔ ቆይቻለሁ፣ ግን አሁን ነው እየባሰብኝ የመጣው።
እኛ ማናቃት አንተ የምታፈቅራት ልጅ ማነች? ምንድን ነው? አቦ አንተ አውራ በእናትህ እያስጨነከኝ ነው። እኔ ሌን ነው እግዚአብሔርን በጣም እያናደድከኝ ነው።
Social media ላይ ያለች ልጅ ናት። አውራታለሁ፣ አታወራኝም።
Social media ላይ ያለች ልጅ? ኧረ ምን ሆነ ነው? ማነች? Social media ላይ የቡታጅራ ልጅ ነች?
አይደለች። ጭራሽ አታናግረኝም።
Mood እያስክብኝ ነው እንዴ አንተ? አታናግረኝም። ማነች? የ social media ነው የሆነ ያፈቀርካት ልጅ በአይን ነው የምታውቃት? የት ታውቃታለህ? ምንድን ነው?
ሊገባ
ሂዶ
Brother እንዴት ናችሁ? አላችሁልኝ? ምንድን ነው? ምን ልብስ ልታጥብ እ
ልብስ ሊያጥብ
አንጣው ኪዶ
ያልታጠቡ ሱሪዎችና ቲሸርቶች አሉኝ። እንዴት ነው ታጥብልኛለህ? እዚህ ጋር ፀሐይ ላይ ምንድን ነው?
እባክህ ምን ነው?
ተውኝ እስኪ አለ ተውኝ። እኔ የጨነቀኝ ሰው ነኝ።
ምንድን ነው ጭንቀት ጭንቀት የምትለው?
ተው እስኪ
እኔ ሊያዝ እዩ ለቀው እንጂ በእናትህ እዩ ለቀው።
ተው።
ምንድን ነው?
እኔ ፈልጌው ነው ባላ
አንተ በእናትህ እስኪ መጀመሪያ አውራን እኛን ምንድን ነው አንተ ደግሞ ከኛ የማይጠበቅ ነገር እኮ ነው የምታደርገው።
ፈልጌው ነው በቃ ልብስ ላጥብ ነው።
እንኳን ፈለግከው እኛ እንፈልገዋለን አብረን እናጥባለን።
ልብስ ላጥብ እኮ ልብስ ላጥብ ነው ስጠኝ።
እኔ እሰጥሃለሁ። እሺ ልብስ ታጥባለህ። ቆይ አንዴ አውራን እሺ።
ላጥብ ነው ልብስ ነው እኮ ስጠኝ።
አብረን እናጥባለን። ብቻ አልሰጥህም።
ወይኔ እሺ አውራን አንዴ ምንድን ነው
አወራችኋለሁ? ስጠኝ እኮ ስጠኝ።
ምን ነገር እንካ እሺ፣ ይኸው ይኸው በቃ ይኸው ምን ልታደርገው ነው?
ምንድን ነው?
እሺ
ፈልጌው ነው አልኩህ።
ያማል እንዴ?
ምንድን ነው እያሳየን ያለው ነገር? በጣም እንትን ታናድዳለሽ እንዴ! እንደዚህ ተጨናንቀ ያወራን በረኪና ስቶች ስትለቆይ መስጠታችን ለእኛ እኮ በጣም የማይሆን ነገር ነው።
ቆይ ምንድን ምን ሆናል? የተፈጠረ ነገር አለ እኛ ማናውቀው። የላችሁ ምን ሆናችኋል?
ከእንትን አትሄድም? እሺ በቃ ጀምሩ። ምን ሆነህ ነው?
ምንድን ነው?
እኔ ምን አውቄ፣ ይኸው እኔም እኮ እስካሁን ምንም አልነገረንም።
ፍቅር ምናምን ይለኛል። እኔ ምንም አልገባኝም።
ተውት በእናታችሁ እናንተ አታስቸግሩ።
አንተ ጌጥ አደረከው እኮ ምንድን ነው?
ፈልጌው ነው። ልብስ ሊያዘው እኔ ሊያዘው እኮ እኔ ሊያዘው አለ።
ልብስ ልታጥብ ነው እሺ ልቀቀው። ምንድን ነው ይሄ?
ኤሚዬ በእናትሽ አንድ ቀን
አረ ይደፋል። በእናታችሁ እጃችሁ ይሸታል።
ተውት ተውት። እሺ ይኸው ለቀቅ ነው አድርገው እስኪ።
ምን እንደሆነ እኔ ፍቅር ምናምን ይለኛል። እኔ አልገባኝም። ደውሉን ይጠራል።
የእሱ ፍቅር ደግሞ አያልቅም እንዴ?
ምን ሆነ ነው? የምሩን ነው ወይስ እየቀለደ ነው?
እኔ ግራ ገብቶኛል።
ማነች እቺ ልጅቷ? እስቲ ማንን እኛ እናውቃታለን?
ማናት?
እኛም ብናውቃትማ እንደዚህ አይሆንም ነበር እኮ። እስኪ ቆይ አንዴ እሺ።
ኤሚዬ ኤሚ አንዴ እኔ ፈልጌው ነው በቃ
ጠጣው እስኪ፣ ጠጣው እስኪ፣ ምን ምን ይላል?
አንተ እየፈሰሰ እኮ ነው እግዚአብሔርን። አንተ ልብስ ምናምን እኮ ይበላሻል።
ፈልጌው ነው።
እሺ ቆይ አንዴ እኔ ጋር ይሁን በቃ። እሺ ቶ አንዴ አንዴ ምንም አይሰራልም።
ቶ እኔ ፈልጌው ነው።
በእናትህ
ልቀቀው፣ ይጠጣ።
ይጠጣ፣ ስጠው ስጠው።
ምን ሆነሃል?
ያማሻል።
ይጠጣው እስኪ ስጠው።
በቃ እሺ ሊያዘውና
ሰይጣን መጥፎ ነው ባይዘው በማታስበው ነው የሚገባው።
አንዴ ሊያዘው በቃ እኔ አይደለም።
በስነ ስርዓት ንገረን። እሺ ምንድን ነው?
ጓደኞችን አንዴ መጠናላ እንዴ አንተ የጭንቀት ተካፋይ አይደለም እንዴ? እኔ ባለፈው የተጨነኩበት ሰዓት አንተ ነህ እንዴ የነገርኩህ? ምንድን ነው ያልከኝ? ለአንተ አይሰራም እንዴ ለእኔ የምንነግረኝ ነገሮች?
የሆነ ነገር ቢሆን
ምን ሆነ ነው?
ጭራሽ እኔ ደግሞ እናንተ የምታውቁ ነበር የመሰለኝ። ምንድን ነው
ነው? እሺ ንገረን።
ምንም የምትፈጥሩ ሰዎች አይደላችሁም ሲጀመር።
እንዴ ቆይ አይደለም አንተ ለምን እንደዚህ የምትለም ጠራን?
ምንም መፍትሄ የማትሰጡኝ ከሆነ ምንም መፍጠር የማትችሉ ሰዎች ከሆናችሁ
ማን ነው ማነች?
የምር ነው።
ለእናንተ በነግራችሁም በቃ ምንም value የለውም።
እሺ ምንድን ነው ንገረን ለኝ።
እኔ 8 ዓመት ያፈቀርኳት ልጅ አለች። By the way ፍቅርን ማላቅ እንዳይመስልህ ግን ማን እንዳፈቀርክ ንገረኝ።
የምር ፍቅር
የ social media ሰው ናት። እናንተ አሁን ብታወሯትም ምንም ብታረጓትም በቃ መልስ እንትን ልትልም አትችልም።
የ social media ሰው እንዴት ይፈቀራል?
ፍቅር የያዘ ከ social media ሴት ጋር ነው እ በአካል በማታውቃት
ማነች?
ብሎ እንትን ላይ የምታውቃት
ብዙ ጊዜ አያታለሁ ምናምን በቃ ትመቸኛለች። እሱ
እዩ እየቀለድክ ከሆነ ንገረን።
ትመቸኛለች።
እኔ ልስቅ።
ጥርሷ ድርብ ጥርሷ እዚህ ጋር ምናምን በጣም ነው የምወደው።
አሰርታበት እንዳይሆን በጥርሷ
ስትስቅ በተለይ የዚህ ጋር በተለይ እዚህ ጋር ያለው ድርብ ጥርሷ ምናምን።
ጃኒ ነች።
አራቱንም አንተ ያማል እንዴ?
ማነች? መቼም እሷን ነው ብለህ
ዋንቲያ ናት፣ ዋንቲያ ናት።
ለምንድን ነው
እናንተ ማታወሯት ከሆነ
እሺ አይደለም እኛ ማናወራት ለምንድን ነው ማናወራት? ለምን አናወራት?
እናወራታለን አይደል? ሄደን ብቻ ያለችበትን ቦታ ይንገር።
በቪዲዮ ላይ ልንሰራ እንችላለን።
አቦዩ
ግን አንተ የ social media ሰው እንዴት ታፈቅራለህ ነው አሁን? እኔ የ social media ሰው እኮ አይፈቀርም።
ቆይ እንደዛ አይባልም።
አይንና ስኮ
እንደዛ አይባልም። በየቀኑ ቪዲዮን የሚያይ ከሆነ
ለምን በቃ ልትወጃቸው ነው እንጂ ያን ያህል በፍቅር ደረጃ ለወደፊት ምናምን አታስቢም። እነሱ የራሳቸው ዓለም የሚኖሩ ሰዎች ናቸው።
ያን ያህል መደምደም እዩ ማናት?
እኔ እንጃ አማርኛ
ንገረን እሺ።
የሆነ ነገር መፍጠር የምትችሉ በእውነት እናገኛታለን ችግር የለም ብላችሁ መጀመሪያ ቃል ግቡልኝ።
የምንጠይቅህ ለምንድን ነው?
ቃል ግቡልኝ፣ እናወራታለን ብላችሁ ቃል ግቡልኝ።
ማናት? እናወራታለን። አስፈላጊ ከሆነ ሄደን እናናግራለን።
ማነች? እኛ እኮ አሁን ትልቅ social media ተጠቃ እንትን ከሆነች እሺ፣ TikToker ነች።
አዎ TikToker ናት። በቃ ቃል ግቡ። መጀመሪያ ቃል ከገባችሁልኝ እነግራችኋለሁ።
ቃል እንገባለን። ያው ኑ ኑ እዚህ ጋር ና። ለዩ ፍቅር ለዩ ፍቅር ያው በአንድ ላይ ቃል እንገባለን።
ቃል ገብተናል።
ጃኒ ናት።
የምርህን ነው?
ይዛል እንዴ አንተ በእናትህ
የምር ነው።
ጥርሷ ምናምን ሲል እኮ እኔ እኮ ብያለሁ።
ኧረ ይሄ እያሾፈ ነው።
እያሾፈ ነው።
አንተ እዩ
የምርህን ነው?
ጃኒ ናት። በቃ እናንተ ስትጀምሩ መፍጠር የምትችሉ
እስኪ
እንትን
ምንም መፍጠር የምትችሉ ሰዎች አይደላችሁም። እግዚአብሔር ምንም መፍጠር የምትችሉ ሰዎች አይደላችሁም።
ምን አባልቱ ነው?
ምንም መፍጠር የምትችሉ
አስደነገጥከን እኮ እዩ።
ኧረ ድፋው፣ እንደውም ጥቅም የለውም።
እሺ አትድፋው፣ አትድፋው።
ምን አባር የምትሆነው አንተ?
አይደለም በቃ እግዚአብሔር ምንም መፍጠር የምትችሉ ሰዎች
አንተ ተረጋጋ። እንዴ አንዴ አውራን አውራን። ቆይ
ምን ማለት ነው? ምንም ማለት ነው?
ጃኒን አፍቅሬያታለሁ። TikToker በቃ አውሩልኝ።
እና ፍቅር ያዘ ፍቅር ያዘ። ስለዚህ
የ social media ሰው ናት። እኔ ማናገር አልቻልኩም። እናንተ አውሩልኝ። በቃ ወደ የኔ በቃ ከኔ ጋር ወደፊት ልጅ ወልደን ብዙ ብዙ ነገሮች ከሷ ጋር አስቤያለሁ። ሁሌም ማስባ ሰው ናት።
ተረጋጋ።
አንተ ጥሩ ቤተሰብ እንዲኖረን እፈልጋለሁ። እሷን አጥቼ ደግሞ መኖር አልፈልግም። እሷ ከሌለች መኖር አልፈልግም እዚህ ዓለም ላይ።
አይደለም ቆይ እዩ ተረጋጋ።
ቆይ ጉዳዩን ሳትጀምረው በረኪና ራስን አጥፍተህ እንዴት ነው የምታገኛት?
በቃ። እሷን ነው ማግኘት የምፈልገው።
መጀመሪያ እኮ አንተ መኖር አለብህ። እሷን ለማግኘት
አይደለም እባክህ ተው በቃ። እኔ ቪዲዮ የምትልክልኝ የነበረው ለዛ ነው።
አዎ።
እኔ ደግሞ ምን ቀልዷ ተነስቶ
እኔ እኮ ሁሌ ሲያወራ እንደዚህ እንትን አልመሰለኝም። ቪዲዮቿን ስለሚመች መስሎኛል።
እዩ እየቀለድክ ከሆነ ንገረን።
አይደለም ቆይ አይደለም እዩ
ጭራሽ ደግሞ በረኪና ይዘህ ትመጣለህ።
ለምን ደፋው በረኪና?
እስኪ አንተ ቆይ
እገዛልሃለሁ። ችግር
ና ላሰው ይላሰው ለቀው ላሰው ና ላሰው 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 ይኸው
ለምን ነካው? ለምን ነካው? ለምን ነካው? ፈልጌ አይደል እንዴ?
ልትጣሉ ነው እንዴ አሁን እዚች ጋር?
ለምን ነካው?
ሰው አይደል እንዴ ያለው? አንተ ተረጋጋ።
ልቀቀው
በእናትህ አንተ
አይ ለምን ነካው?
ልቀቀው ይላሰው ላሰው ይኸው እዚህ ጋር የደፋሁት
ለምን ነካው?
ስነ ስርዓት ይኑረው።
አቦዩ በእናትህ በስነ ስርዓት አውራ
ያማል እንዴ? እንዴት እንዴት ነው የምታስበው? ምን ሆነሃል?
ጀዝባ ነህ፣ ወላሂ ጀዝባ ነህ። ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
እግዚአብሔርን አይደለም እግዚአብሔርን አንዴ አንዴ እግዚአብሔርን አንዴ እግዚአብሔርን ይሁን እኔ በቃ እንትን ብትሉበትም ማለት ነው። እግዚአብሔርን ትልቅ ትልቅ የለም እኔ ሁላችሁ እግዚአብሔርን ይቅርታ፣ አንተም ይኸው ይቅርታ፣ እግዚአብሔርን ይቅርታ፣ ይኸው
ምንድን ነው አሁን ይሄ ምንድን ነው የሚባለው?
ይቅርታ። ይሄ ምን መባል ሳይሆን እግዚአብሔርን ያሰብኩት ሀሳብ ምን መሰላችሁ? ዋና መናገር የምፈልገው እንትን አለ ትልቅ በጣም ትልቅ ሀሳብ። ያው ብዙ ጊዜ social media ላይ ያሉ ሰዎችን እንወዳቸዋለን። በተከታታይ ቪዲዮአቸውን ስናይ ደግሞ ለነሱ የሆነ ስሜት ይኖረናልና ያንን ስሜት ደግሞ
እውነት ነው ይዘዋል። እውነት አፍቅራታል።
የሆነ ልጅ እንትናና ቬሮኒካን አፍቅሮ ምናምን ትዝ ይላል።
ጳውሎስ
እንደዛ አይነት ነገር ነው የመሰለኝ።
የምሬ ነው። ይኸውላችሁ ሀሳቤ ልንገራችሁ፣ እግዚአብሔርን ቁም ነገር social media ላይ ያለ ሰውን በተከታታይ ቪዲዮ ስናይ ከሱ ሱስ ሊሆንብን ይችላል ወይ ከሷ ሱስ ልትሆንብን ትችላለች። ልንወዳት ልናደንቃት እንችላለን እንጂ በዚህን ያክል ጥግ ድረስ ሄዶ እንደ ፍቅረኛ እንትን ማለት ወይ ደግሞ በቃ ሚስቴ ካልሆነች ወይ ደግሞ ከሷ ጋር የትዳር አጋር ካልሆንኩኝ ብሎ ግዴታ እንትን ማለት እንደሌለብን እሱም በዚሁ አጋጣሚ ማስተላለፍ ስለፈለግኩኝ ነውና እግዚአብሔርን ልክ እንደ ትምህርት እንዲሆን። ይኸውልህ ብዙ ጊዜ አሁን እኔ social media በጣም እጠቀማለሁና social media በጣም ስጠቀም like እንደዚህ አይነት case ኦች ይኖራሉ። በምመለከትበት ሰዓት ምናምን ነገር ሰዎች እንደዚህ በቃ social media ላይ የሚጠቀሙትን ይመለከቱ ይመለከቱና መጨረሻ ላይ ሱስ ይሆንባቸዋል። ሱስ ከሆነ በኋላ ደግሞ ይኸው ከ21 ቀን በላይ በተነገራችን ላይ የአንድ ሰውን ቪዲዮ ወይ ደግሞ አንድን ድርጊት የምታደርግ ከሆነ ያ ድርጊት ሱስ ይሆንብሃል። ሱስ ከሆነብህ በኋላ ደግሞ ያን ነገር ለመፋታት ሌላ እንትን process ይጠይቃልና ያ ነገር ሱስ ሆኖብን እግዚአብሔርን
አንተ ያን ነገር ለማስተማር የእውነት በረኪና ገዝተህ
አይደለም። አዎ የሆነ ትምህርትን ማስተላለፍ ስለፈለኩኝ ነው። በዚህ አጋጣሚ ብዙ ሰዎች አሁን social media ላይ ያሉ ሰዎችን እየተመለከቱ ወደ ፍቅር የሚመጡበት ነገር አለና መውደድና ፍቅርን እየለየን የሚለውን ነገር በዛው ለመግለጽ ነው የፈለኩት።
ገብቶኛል።
ጓደኞቼ ስላረጋችሁት ስለኔ ስለ አንተ ግን እግዚአብሔርን ጠላቴ ነህ፣ ጓደኛዬ ነህ፣ አንቀህ ጎለጠፍከኝ።
እና ታዲያ እኔ አይን እያየ በረኪና ልጠጣ ብገል እመርጣለሁ።
ያማል እንዴ?
አይን እያየ በረኪና ከምጠጣ
ለዛውም በጾም።
ግዛለት፣ እኔ እገዛለታለሁ።
እያየ
እያየሁ ነው።
ኧረ እግዚአብሔር ምንድን ነው አኩርፋለች ከቅድም ጀምሮ፣ እግዚአብሔርን
ደንግጠሽ ነው እ
አይደለም በእንደዚህ አይነት መንገድ እኮ አይደለም ሰው የምታስተምረው።
አኩርፋለች ከቅድም ጀምሮ።
የምር በጣም ነው የደነገጥነው እኛ።
አይ
ጭራሽ የማይሆን መንገድ ማለት ነው የመረጥከው።
አንተ በረኪና ምናምን የሆነ ነገር ሆኛለሁ ምናምን አትበል በእናትህ ካሁን በኋላ እጭ።
የምር በጣም like የሆነ ትምህርት የሆነ ነገርም እንደያዛችሁበት ተስፋ አረጋለሁ። በቪዲዮ የሆነ ሀሳብ እንደጨበጣችሁበትም።
መናደድ ነው።
እኔ ምንም ጨጓራ መቃጠል ነው የተባለኝ።
እሺ
ምንም
አይ ሀሳቡ አሪፍ ነው።
እሺ
ያው እንዳልከውም social media ላይ ያው ልትወዳቸውና ልታደንቃቸው ትችላለህ። የእነሱ አኗኗር፣ የእነሱ አዋዋል እንደምታዩት ቪዲዮ ላይ እንደምታዩት ቶሎ ማግኘት የሚቻል ወይ በፍቅር እነሱ ማፍቀር ልትችሉ ትችላላችሁ፣ ግን የማይሆን ነገር ነው። እነሱ የራሳቸው ዓለም ላይ ነው የሚኖሩት እና በዚሁ አጋጣሚ ይህንን መልእክት ማስተላለፍ ፈልጋለሁ።
በእውነቱ በጣም ትልቅ ሰው ትልቅ ሰው በእውነቱ። አንተስ ምን ሀሳብ አለ? እስኪ ከቀልድ ውጣና አንዳንዴ ደህና ደህና ነገር ማንን ዋንትያን
እሱ እንትናን አፍቅሯታል። ፊዮና ዋንትያ
አይደለም ዋንጭ
ነፍስ አይማር፣ ነፍስ አይማር።
ቆይ ቆይ እናገኘዋለን።
የእውነት እናገኘዋለን፣ ይገልጸዋል። ባልሰራንልህ ቆይ አንተ በዚህ ነው የሰራልን እና በጣም በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የእዩ Entertainment ቤተሰቦች እንዴት ናችሁ? አላችሁልን ወይ? እኛ አለን አልሐምዱሊላህ። እና ዛሬ የእውነት ትልቅ ትምህርት ነው ይዘህ የመጣው idea ው ሀሳቡ በጣም ተመችቶኛል፣ ግን በጣም አስደንግጠኛል። የእውነት በጣም አስደንግጦኛል።
The king of the
እና social media ላይ የምንመለከታቸው ሁሉ ነገር ማመን የለብንም አንደኛ። ሁለተኛ ደግሞ social media ላይ የሚታዩት ሁሉ real life እንዳልሆኑ እዛ ላይ የሚያሳዩት በቃ አድናቆት ብቻ ሆኖ እንዲቀር እንጂ የእውነት አይምሯችን ላይ ሌላ ስለነሱ ማሰላሰል ማሰብ ቀርቶ ስለ ራሳችን ብቻ እንድናስብ የሚያደርግ ትምህርት ነው ይዘህ የመጣኸው እዩ። በዚህ በጣም ተመችቶኛል። የእውነት በጣም ተመችቶኛል ሀሳቡ።
የሜ አባት የሜ
እና ውድ ቤተሰቦች እናንተም ብትሆኑ የምትመለከቱት ነገር ሁሉ ስለ ራሳችሁ ትምህርት ልትወስዱበት ቢሆን እንጂ ሌላ ስለዛ ሰው ብቻ እንድታስቡና እንድትጨነቁ መሆን የለበትም። ይህንን ለማለት እወዳለሁኝ።
ኤሚ ምን ትጨምሪያለሽ?
እኔ አፈር ብላል በለዋ መጀመሪያ።
አፈር ብላ።
ላብ በላብ እኮ አድርገኛል፣ ግን ታውቀዋል።
አንተ እያየሁህ እኮ ነው ላቡ።
ወዝ በወዝ።
አይ እኔ በረኪናው ሲሸተው ጭራሽ ደግሞ አፍ ውስጥ እያስገባው ስለነበር።
አፌ ውስጥ ከትቼዋለሁ እኮ።
አይ እሱ ሐኪም ቤት ትሄዳለህ ከዚህ ስትወጣ።
የምር በጣም እየጎመዘዘኝ ምናምን ነገር ምላሴ
ሽታው ራሱ አሁን አንተ በጣም የሚገርም።
እንኳን እሰይ ደግ አደረገ።
አይ ግን እንደዚህ አይነት ነገር ባታረግ እንደኔ ደስ ይለኛል። ምክንያቱም እነሱ የራሳቸው ህይወት ነው የሚኖሩት።
ልክ ነሽ።
እነሱን ማፍቀር ምናምን እንደ normal እንደ ተከታይ ማድረግ ይቻላል። ግን ይሄ ወደ ፍቅር ራስን ማጥፋት የሚለው ነገር ባይገባበት፣ ሁሉም የራሱን ህይወት ነው የሚኖረው። እኛም ደግሞ አጠገባችን ያለውን ሰው ነው እንጂ ርቀን እነሱን መመኘት ራሱ ሌላ የማይሆን ጣጣ ነውና እዩ እንደዚህ አይነት ትምህርት ስለሰጠህን እናመሰግናለን።
እና ያው process ም እንዳለው በአንድ ካላገባህ
በጣም። አይባልም፣ አይሆንም ጭራሽ።
ወይ አንድ ወደ ትዳር ነው ይከብዳል።
እስኪ
ፍዝዬ የሆነ
ምን ሆነሽ?
አስተያየቱን ደብሮ አይዞሽ፣ አይዞሽ።
ሀሳብ የሆነ ሀሳብ
የምር ያደረግከው መሰላት።
አዎ እኔ በጣም ነው የደነገጥኩት። እንዴ እንዴት እንደዚህ አይነት ነገር፣ እኔ ምንም ማለት አልችልም።
ያው ቀልድ የመሰለ ነገርም እየመሰለን ነበር።
አይ በጣም ያስደነግጣል። ስለ እኔ በጣም ነው የደነገጥኩት። በረኪና ይዞ እንደዚህ ሳይ አረ በጣም ነው የደነገጥኩት።
እኔም መጀመሪያ እንዳየሁት ድንግጥ ነው ያልኩት።
እግዚአብሔርን።
ማለት ጫካ ውስጥ ነው ያለው።
እኛ ስለምደነዋል፣ ግን ፍፄ አዲስ ስለሆነባት ነው የዚህን ያህል በጣም over የደነገጠችው።
በቃ እኔ ምንም ማውራት አልችልም።
ግን it's okay ፍፄ።
ይቅርታ፣ እኔ
ይቅርታ በላት፣ አንተ ይቅርታ በላት።
ግድ ነው።
በዚህ አጋጣሚና ቤተሰቦቼ ትምህርት እንዳገኛችሁበትም በጣም በጣም ተስፋ አደርጋለሁ። እንወዳችኋለን። ጓደኞቼን ዛሬ ትንሽ ያስደብሬያችኋለሁ፣ ክሳችኋለሁ። በእውነት እክሳችኋለሁ፣ እክሳችኋለሁ።
ና ምሳ ጋብዘን።
በጣም በጣም ይገባኛል።
ና ምሳ ጋብዘን።
እክሳችኋለሁ፣ እክሳችኋለሁ።
ጋብዘን።
በሰፊው አድርጌ እክሳችኋለሁ። የምር ጓደኞቼ።
ኧረ መሸከም ተውት።
እግዚአብሔር እኔ የመሸከም ሱስ አለበት። ኧረ ባለ ኪዶ።
ወረካሎ።